በስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ከአውሮፓ ህብረት በተገኘ ድጋፍ ከፌዴራል ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ እንዲሁም ከቴክኒክና ሙያ ትምህርት ስልጠናና ኤጀንሲ ጋር በጋራ በመሆን ከስደት ተመላሾች ወደ ሀገራቸው ሲመጡ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ድጋፍ ለመስጠት የሚያግዝ የስልጠና ማኗሎችን በማዘጋጀት በደቡብና በሲዳማ ክልል ለሚገኙ ባለድርሻ አካላት የአሰልጣኞች ስልጠና ተሰጥቷል። ሀገራችን ስደተኞቹን ተቀብለው ከሚያስተናግዱ የአፍሪካ ሀገራት መካከል ቀዳሚ ናት ያሉት በስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ስር የስደት ተመላሾች መልሶ ማቋቋም ፕሮጀክት ጽህፈት ቤት ኃላፊ አቶ ዘውዱ በዳዳ በሀገሪቱ በስድስት ክልሎች ተመሳሳይ ስልጠና እየተሰጠ እንዳለ ተናግረው ከስደት ተመላሾችን ከማቋቋም ባለፈ ዜጎች እንዳይሰደዱ እየተሰራ እንዳለም አብራርተዋል።
የእኛ ፕሮጀክት ህገወጥ የሰዎችን ፍልሰት ከመከላከል አንጻር በሁለት መልኩ ይሰራል። አንደኛው እነዚህ መደበኛ ላልሆነ የሰዎች ፍልሰት ተጋላጭ የሆኑ ወረዳዎች፣ ቀበሌዎች ይታወቃሉ። ሰዎች ወደ ፍልሰት ከመሄዳቸው በፊት ማወቅ ያለባቸው ነገር ምንድን ነው? ምን አይነት ጉዳቶች አሉት? ይህንን ጉዳት በማወቅ ግንዛቤያቸውን በመጨመር አስፈላጊ የሆነ informed የሆነ decision ወይም ደግሞ በግንዛቤ ላይ የተመሰረተ፣ በእውቀት ላይ የተመሰረተ ውሳኔ እንዲወስኑ ማስቻልና በሀገራቸው ሰርተው መለወጥ እንደሚችሉ የሚገልጹ የግንዛቤ ማስጨበጫ መድረኮች እንሰራለን።
ከስደት ተመላሾችንና ስራ አጥ ወጣቶችን በማቀናጀት ወደ ስራ የማስገባት ተግባርም እየተከናወነ እንዳለ አቶ ዘውዱ ተናግረዋል።
26 ፕሮጀክቶችን ቀርጸናል። እነዚህ 26 ፕሮጀክቶች በማህበረሰብ ደረጃ የሚፈጸሙ ናቸው። የተለያዩ የመስኖ ፕሮጀክቶች፣ የከብት ማርባት ማድለብ ስራዎች እና የዚህ የድንጋይ መፍጨት ስራዎች ትላልቅ የሆኑ ፕሮጀክቶችን ነው እየተገበርን ያለ ነው። ሼዶችን ደግሞ የንግድ መስሪያ ሼዶችንም ለመገንባት አሁን almost በሂደት ላይ ያለ ነው።
የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የስደት ተመላሾች መልሶ ማቋቋም ፕሮጀክት coordinator የሆኑት አቶ ምኞት ደራራ እንደዚህ አይነት ስልጠናዎችን በየአካባቢያቸው ተደራሽ በማድረግ ተመላሾችን በኢኮኖሚ ተጠቃሚ ከማድረግ ባሻገር ከህብረተሰቡ ጋር ጥሩ ግንኙነት እንዲኖራቸው ያደርጋል ብለዋል።
እነዚህ አይነት training ኦች ዋናው ዓላማቸው እንግዲህ ሰዎቹን የማረጋጋት እንደዚሁም ደግሞ ንግድ ስራቸውን የማቀላጠፍ ነገር እንዲኖራቸው ያስችላል። ስለዚህ እንደዚህ አይነት ነገሮች ከዚህ ቀደም ማግኘት የሚቻለው ወደ ማዕከላዊ center ኦች ወይም ደግሞ በየአካባቢያቸው ሊያገኙ አይችሉም ነበር። አሁን ግን ዋናው ዓላማ ባሉበት አካባቢ ተደራሽ ማድረግ ነው።
የደቡብ ክልል የከተማ ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ማርቆስ ቡልቻ በክልሉ ከስደት ተመላሽ ዜጎችን ኢኮኖሚያዊ ተጠቃሚነትን ከማረጋገጥና ስነ ልቦናዊ ድጋፍ ከማድረግ አንጻር እየተሰራ እንዳለ አብራርተዋል።
ምን ያህል ስራ ተፈጠረላቸው ከስደት ተመላሾች የሚለውን አካተን አቅደን መንግስታዊ ድጋፎችን ሰጥተን ከኦሞ ማይክሮ ፋይናንስ ብድር ሰጥተን በዛ ልክ ነው እየደገፍን ያለ ነው።
ከሀገር በህገወጥ መንገድ የሚወጡ ዜጎችንም ለመከላከል ህብረተሰቡና መንግስት ኃላፊነታቸውን ሊወጡ ይገባል ብለዋል።
ስደትን ለመቀነስ አንደኛ አካባቢያችንን ህብረተሰቡም ለውጭ ሀገር ልጁን ዘመዱን ለመላክ የሚሰጠውን ገንዘብ እዚህ ስራ እንዲፈጠርለት ማድረግ ይችላል። የስራ ባህላችንን እናሳድግ፣ በሀገር ሰርቶ መለወጥ ይቻላል የሚለውን አስተሳሰብ እናሳድግ። በመንግስት በኩል ደግሞ ዜጎችን የኢኮኖሚ ተጠቃሚነት ከማድረግ አንጻር የምንሰራቸውን ስራዎች አጠናክረን እውነተኛ ታማኝነት መሬት ላይ የሚታይ ነገር እንስራ።
በሀገራችን ስራ አጥነትን ለመቀነስ መንግስት እየሰራ እንዳለ ገልጸው ሁሉም ባለድርሻ አካላት ሊረባረቡ ይገባል ያሉት በደቡብ ክልል ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የገጠር ስራ ዕድል ፈጠራ ዋና ዳይሬክተር አቶ ኢዘዲን ሙስባህ ናቸው።
ሁሉም አካል ሊረባረብ፣ ቤተሰብ ሊረባረብበት ይገባል። ማህበረሰቡ፣ አጋር አካላት፣ ሌሎችም ባለድርሻዎች በሙሉ ከመንግስት ጋር ተቀናጅተን ካልሰራ ነው ስራ አጥነቱ እንደኛ አሁን ባለው ሁኔታ እየተስፋፋ ነው ያለው። ግን መንግስት ግን ይህን ለመቀነስ ጉልህ ድርሻ እየተጫወተ ነው፣ እየሰራ ነው ያለ ነው።